ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ስብሐት ለእግዚአብሔር ለዘአብጽሐነ እስከ ዛቲ ሰዓት። ለዚች ለተቀደሰችና እግዚአብሔርና እኛ ለምንገናኝባት፣ የሰው ልጆችና እግዚአብሔር አንድ ለሚሆኑባት፣ የሰው ልጆች ወደ እግዚአብሔር በአንቃዕዶ ሕሊና ወደ እግዚአብሔር ወደሚጮሁባት፣ ወደ እግዚአብሔር ወደሚማጸኑባት፣ እንዲሁም ተማጽነው መንግሥቱን ወደሚወርሱባት፣ እንዲሁም ተማጽነው ጸልየው ጾመውም ብርሃነ ትንሣኤውን ለሚያገኙባት፣ የክርስቶስን ትንሣኤ ለሚሰሙባትና ሥጋውን ደሙን በቀራንዮ አደባባይ ቆርሶ አፍስሶ የሰጠባትን ዕለተ ዓርብን ለሚያዩባት ለዚች ለተቀደሰች ጾም ያደረሰ የቅዱሳን አባቶቻችን አምላክ እግዚአብሔር የተመሰገነ ይሁንልን።
አሜን።
እግዚአብሔር አምላክ ይህችንን ጾም ባርኮ ቀድሶ መንግሥቱን የምንወርስባት፣ ከእርሱ ጋር የምንገናኝባት፣ እርሱን በአንቃዕዶ የምንመለከትባት ያደርግልን። አባቶቼ አበው መነኮሳት፣ ዲያቆናት፣ የሰንበት ትምህርት ቤት መዘምራን፣ የተወደዳችሁ የእግዚአብሔር ቤተሰቦች፣ እግዚአብሔር አምላክ በዚህ ቅዱስ ቦታ የሰበሰባችሁና ያስቀደሳችሁ፣ የጸለያችሁ፣ ሥጋውን ደሙን የተቀበላችሁ ሁላችሁም የእግዚአብሔር ቤተሰቦች በሙሉ በአምላካችን በቅዱሳን አምላክ በእግዚአብሔር ስምና በወለደችው በወላዲተ አምላክ በድንግል ማርያም ስም እንደምን አደራችሁ? እንደምን ሰነበታችሁ? እንግዲህ አምላካችን እግዚአብሔር ክብርና ምስጋና ይድረሰውና ይህንን በረከት ለምናገኝበት ወራት ላደረሰን ለእርሱ ክብርና ምስጋና ይሁንልን። በድጋሚ እንኳን አደረሳችሁ።
እዚህ ጋር ሰው አለ።
እንግዲህ እግዚአብሔር አምላካችን ዛሬ የምንማማርበት የሚያስተምረን ቅዱስ ቃሉ አምላካዊ ቃሉ የሚሆነው ጾም የሚለው ይሆናል። ምን የሚለው
ጾም።
በአማርኛ ምን ይባላል?
ጾም።
ጾም ነው የሚባለው።
ጦም።
በእርግጠኝነት ጾም ማለት የግዕዝ ቃል ነው። አባቶቻችን እንኳ አንዳንድ ጊዜ ጦም ሲሉ ያልተማሩ ይመስሉናል። ነገር ግን ጦም የሚለው የአማርኛ ቋንቋ ነው። ጾም የሚለው ደግሞ ለምን የግዕዝ ቋንቋ ነው። ስለዚህ ዛሬ እንግዲህ እንደ እግዚአብሔር ፈቃድ እግዚአብሔር አምላካችን የሚያስተምረን የሚመክረን በመጽሐፍ ቅዱሳዊ መረጃ መሰረት ይህንን ታላቅ ጾም እንዴት ሆነን መጾም አለብን? ጾም ማለት ምንድን ነው? ሰው ሲጾም ምንን ተግባራት ማከናወን አለበት? ጾም ማለትስ ምን ምን የሚሉት ስያሜዎች ይሰጡታል? ለጾምስ ምን ምን አይነት ዝግጅቶች አሉት? የሚለውን በማንሳት ስለ ጾሙ ነው ዛሬ የምነጋገረው። እንግዲህ ጾም ማለት ብዙውን ጊዜ በተወሰነ ጊዜና ሰዓት ከጥሉላት፣ ከስጋ፣ ከቅቤ እንዲሁም ደግሞ ለሰውነት ለስጋ ጠቃሚ ከሆኑ ነገሮች በሙሉ መከልከል ነው ይላል። ለምን ጠቃሚ ነገሮች ከሆኑ?
ለስጋ።
ለስጋ ጠቃሚ ከሆኑ ነገሮች መከልከል ነው ይላል። ነገር ግን አይመስለኝም። የእኛ ሕዝብ እንዲያውም አብይ ጾም ሲመጣ የሚገርማቸው ነገር አንዳንድ እናቶቻችን ማቃቸው ገና ከህዳር ጀምረው ይሄንን ለጾሙ ይሉና ዱባውን ምኑን ምኑን እያደረጉ ልክ ለጾም አትክልት በደንብ የተዘጋጀ እንዲያውም ልዩ ዝግጅት የሚያደርጉት ለጾሙ ነው። ምናልባት ከስጋና ከቅቤ ብቻ ነው መከልከል የምንችለው እንጂ ብዙ ጊዜ ዝግጅታችን የሚሆነው እንዲያውም ለጾሙ የተለያዩ ነገሮች አሉ። የጾም ምግቦች የሚዘጋጁበት ወቅት ነው። እንደ መጽሐፍ ቅዱስ ግን የሰው ልጅ ለስጋው ጠቃሚ ከሆኑ ነገሮች ሁሉ መከልከል አለበት ነው። ስጋውን ስጋዊ ነገር ከሚያሰሩ ነገሮች ሁሉ፣ ስጋዊ ነገር ከሚያሳስቡ ነገሮች ሁሉ፣ ከነዚህ ነገሮች ተከልክሎ የሚቆይበትና እግዚአብሔርን የሚጠይቅበት ነው ይላል። አንደኛው ጾም ይሄ ነው። ሁለተኛው ጾም ደግሞ የሰው ልጅ ሁሉ ብዙውን ጊዜ እንደምናየው የሰው ልጅ ሁሉ ሲጾም አንደኛ ክፉ ከማየት ዓይኑን መከልከል አለበት ይላል። ምኑን ከማየት?
ክፉ ከማየት
ከማየት ዓይኑን መከልከል አለበት።
መከልከል
ካጋጠመን እንዴት ነው የምናደርገው? ክፉ ሳናይ እንቀራለን? እናያለን አይደለም እንዴ? ነገር ግን የውላችሁ ማየትን አይደለም፣ ክፉ ከማየት መከልከል ማለት ያንን ነገር ከመመኘት ነው እንጂ ዓይንማ በሄደበት ቦታ ሁሉ አጋጣሚውን ተጠቅሞ ያያል። ነገር ግን ያየውን ነገር ወደ ልቡና ውስጥ ምን አለማለት አለማስገባት ነው።
አለማስገባት፣
ወደ ሕይወት ውስጥ አለማስገባት፣ በሕይወት ውስጥ አስርጾ የራስን ሰውነት እንዲመኝና የራስ ሰውነት እንዲያስብ አለማድረግ ነው። ስለዚህ ዓይን ክፉ ከማየት መከልከል የሚባለው እንደነዚህ አይነቶችን ነው። ሌላው ደግሞ ታላቁ ጆሮ ክፉ ነገርን ከመስማት መከልከል አለበት ይላል። ጆሮ ምንን ከመስማት?
ክፉ ነገር
ክፉ ነገርን ከመስማት መከልከል አለበት። እንግዲህ ክፉ ነገር መቼም የጦሩን ወሬ፣ የሐሜቱን ወሬ፣ የተለያየውን ወሬ ጆሮ ያዳምጣል አይደለም? መጥፎውንም በጎውንም መልካሙንም ያዳምጣል። ነገር ግን በጾም ጊዜም በሌላው ጊዜ ቢሆን ክፉ ነገርን ጆሮ ከመስማት መከልከል አለበት ማለት መቼም በጎ በጎውን ይስማ ጆሮዬ ብሎ የተለየ ነገር እንዲያስገባ ማስቀመጫ የለንም። አለን እንዴ? ለጆሮአችን አለን እንዴ? ነገር ግን ክፉ ነገሮች ሁሉ መጥፎ የሆኑ ነገሮችን ሁሉ ጆሮ ሲሰማ ወደ ልብ ማስተላለፍ የለበትም ማለት ነው። ወደ ውስጥ ወደ ሕሊና ውስጥ እንዳይገባ አሁንም ሰውነቱን ገብቶ በሰማው ነገር እንዳይረበሽ ያንን ሰውነቱን ወደ ውስጡ እንዳያስገባ ጆሮ ምን ማለት አለበት? በአየር ላይ ማስተላለፍ አለበት። አንዳንዴ ጆሮ ስለሰማ ሁሉንም ነገሮች ሁሉ ወደ ውስጥ አያስገባም አይደለም? ምን ማለት ነው? ጆሮ ከመስማት የሚባለው ከማዳመጥ ነው። ማዳመጥና መስማት ይለያያል። መስማት የተለያየ የአየሩን ጩኸት፣ የሰማዩን ጩኸት፣ የሰውን ጩኸት፣ የነፋሱን ጩኸት፣ የመኪናውን ድምፅ፣ የተለያየ ድምፅ ይሰማል አይደለም እንዴ? ነገር ግን ወደ ውስጥ የሚገባ ነገር ግን ምን ተብሎ ይባላል? ማዳመጥ ይባላል። ስለዚህ ጆሮ ክፉ ነገሮችን ሁሉ ምን ከማለት መከልከል አለበት ማለት ነው?
ከማዳመጥ
ከማዳመጥ ክፉ ነገሮችን ከማዳመጥ መከልከል አለበት። ሌላው ታላቁና አብዩ ነገር ደግሞ የሰው ልጅ አንደበቱን ክፉ ከመናገር መከልከል አለበት። ይሄ የውስጥም የላይም ቋንቋ የለውም። አንድ አንደበትን ምን ከማለት ክፉ ከመናገር።
ክፉ ከመናገር
በአንደበት ውስጥ እንግዲህ ብዙ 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 ነገሮች ዓለምን ለማጥፋትም በአንደበት ውስጥ ይመጣል። ሰውን ለመጉዳትም በአንደበት ነው። ክፉ ነገር ለመናገርም በአንደበት ነው። የሰውን ሕይወት ለማቁሰልም በአንደበት ነው። ስለዚህ አንደበት ግን እንደ ጆሮና እንደ ዓይን በውጭ የሚያሳልፍበት የለውም። በቀጥታ ምን ማለት አለበት? በቀጥታ መከልከል አለበት። በቀጥታ የመከልከል ስራ መስራት አለበት ይላል። በአጠቃላይ ግን ምን ማለት ነው?
የሰው ልጅ ሰውነቶቹ ሁሉ የኃጢአት ስራ ከመስራት የሚከለከልበት ወቅት ነው ጾም ይላል። የምን ስራ ከመስራት? የኃጢአት ስራ ከመስራት መከልከል ያለበት ወቅት ነው። ይህ ከሆነ ብቻ ነው የሰው ልጅ ጾመ የሚባለው። ብዙ ጊዜ ሰዎች የሚመለከቱት ጾም የሚሉት ከሚበላ ነገር መከልከላቸውንና እስከ ሰዓት ድረስ መዋላቸው ነው። ነገር ግን እነዚህ ነገሮች ሁሉ ተስተካክለው በሰው ሕይወት ውስጥ ሲገኙ ብቻ ነው አንድ ሰው ጾመኛ ነው የሚባለው። ካለዛ ግን ጾሙ ምን ይሆናል ማለት ነው? ጎደሎ ይሆናል፣ እንከን ይገኝበታል። ስለዚህ እንከን የሌለበት ጾም ለማድረግ፣ እንከን የሌለበት ጾም ለመጾም፣ ከእግዚአብሔር ጋር የሚገናኝ ልብ ለማዘጋጀት ከነዚህ ነገሮች ሁሉ የሰው ልጅ ምን ማለት አለበት ይላል? መከልከል አለበት። ከነዚህ ነገሮች ሁሉ መቆም አለበት። ከነዚህ ነገሮች ሁሉ አንዳቸውን ለመተግበር መዘጋጀት ቀርቶ ማሰብ የለበትም ይላል። እግዚአብሔር አምላክ እዝነ ልቦናችንን ከክፉ ነገሮች ሁሉ ይከልክልልን።
አሜን።
እንግዲህ ጾም ማለት ምን ማለት ነው? የሰው ልጅ ጾምን ሲጾም እንዴት መጾም አለበት? ምን ማለት ነው ያልኩኝ? እንዴት መጾም አለበት? መጾም ሲባል በመጀመሪያ ምን አለው ከሃይማኖት ጋር የሚገናኝ የሚባል? አንደኛው ጾም ጾሙ ይጠቅመኛል ብሎ መንግስተ ሰማያት ያወርሰኛል ብሎ በእምነት መጾም አለበት። በምን መጾም አለበት? በእምነት። ከእግዚአብሔር ጋር እገናኝበታለሁ፣ እግዚአብሔርም ከኔ ጋር ይሆናል፣ እኔና እግዚአብሔር ኅብረት ይኖረናል፣ ያላየኋትን መንግስተ ሰማያትን መውረስ እችላለሁ ብሎ መጀመሪያ ሊጾም ሲዘጋጅ ለሚጾመው ጾም ምን ያስፈልገዋል? ከውስጥ እምነት ያስፈልገዋል። ለዚህም ነው ሐዋርያው ቅዱስ ጳውሎስ በዕብራውያን መልእክቱ ምዕራፍ 11 ቁጥር 6 ላይ ወዘእንበለ ተአምኖሰ ኢይትከሃል ያስምርዎ ለእግዚአብሔር፣ ያለ እምነትም እግዚአብሔርን ደስ ማሰኘት አይቻልም። ተመልከቱ። ስለዚህ ጾም ማለት ምን ያስፈልገዋል ማለት ነው? እምነት ያስፈልገዋል። ወደ እግዚአብሔር የሚደርስ እግዚአብሔር እንዳለ ለሚፈልጉትም ዋጋ እንዲሰጥ ማንኛውም ሰው ያምን ዘንድ ያስፈልገዋልና ይላል። ስለዚህ ለመጾም መጀመሪያ ከመዘጋጀቱ በፊት ለሰዎች ሲል እጾማለሁ ሳይል እኔ እጠቀምበታለሁ፣ ጾሙ ደግሞ የምጾመው ጾም ይጠቅመኛል ብሎ መጀመሪያ ማመን አለበት። ካለዚያ ግን እየተጠራጠረ እንደው እስከ 9 እስከ 10 ብጾም እንደው ይጠቅመኝም ይሆን አይጠቅመኝም የሚል ከሆነ እንኳን ያንን ምግብም እየተጠራጠሩ ሲበሉት በሽታ ነው። አይሆንም? ምግብ እየተጠራጠሩ ሲመገቡት እኮ ያማል አይደል? ያውካል። ስለዚህ ጾምም እንደዛ ነው። ያለመጠራጠር በፍጹም እምነት በፍጹም ከእግዚአብሔር ጋር ሆኖ እግዚአብሔርን በማመን ይሄ የምጾመው ጾም የድህነት ጾም ነው፣ ይሄ የምጾመው ጾም የጽድቅ ጾም ነው፣ ይሄ የምጾመው ጾም የበረከት ጾም ነው፣ ይሄ የምጾመው ጾም የረድኤት ጾም ነው፣ ይሄ የምጾመው ጾም ባለሁበት በምድር ዕድሜዬ እንዲረዝም ያደርጋል፣ በላይ በሰማያት በኢየሩሳሌም ሰማያዊትም መንግሥተ ሰማያትን እወርስበታለሁ ብሎ አምኖ የሰው ልጅ ሊጾም ይገባዋል። ይህ ካልሆነ ግን የሚጾመው ጾም ምን ይሆናል ማለት ነው? ከንቱ ይሆናል። አንደኛ ሲጾሙ ወደ ሰውነት ውስጥ ገብቶ ያውካል። ተጠራጥሮ እንደሚበላ ምግብ ተጠራጥሮ የሚጾም ሰው ለሰውነት ሕይወት አይሰጥም፣ ለሰውነት ጤንነት አይሰጥም፣ ለሰውነት ብዙ ጊዜ ሙሉ ጤናማ አያደርግም። ለምን ቢባል ሲጾም አንድ ሰው ጾሜን የዋልኩ ቢሆን በሽታ አለብኝ ቢቀሰቀስብኝሳ፣ እንዲህ ቢያደርገኝሳ፣ እንዲህ በሆነሳ እያለ ወይ ባሰው ወደ በሽታው መልእክት ማስተላለፍ ይሆናል። ስለዚህ የሚጾመውን ጾም በእምነት ከበሽታዬ ከስጋዬ ከነፍሴ ይፈውሰኛል ብሎ አምኖ ምን ማለት አለበት? መጾም አለበት ይላል። ይህ ነው እንግዲህ ትልቁ ጾም ይሄ ነው። ሁለተኛው የሰው ልጅ ጾምን ሲጾም በመጀመሪያ ከቂም ከበቀል ርቆ ይቅር ባይ በመሆን መጾም አለበት ይላል። ምን በመሆን?
አቤት ይቅር ባይ በመሆን።
ይቅር ባይ።